አደባባይ ላይ አውጥቼ የምዘራ ጋጠወጥም ባለጌም አይደለሁም፣ አላረገውም። የሚያስፈልገው ትክክለኛው ቦታና በዚህ ጉዳይ ላይ እሄድበታለሁ የሚል የህግ አካል ካለ አሊያም ደግሞ ይሄ ነገር ይመለከተኛል የሚል ሰው ሲኖር በቀጥታ በውስጥ መላክ እችላለሁ። ችግር የለብኝም ለሱ። ምክንያቱም እስከዛሬም ድረስ ተናግረናል። ነይና በስነ ስርዓቱ ያለውን እውነት አውጡና ተናገሩ። ነገር ግን አንድ ሰው ራሱ ለመዳን ፈልጎ ሌላውን መግደል የለበትም። በዚህ ላይ 100% የማምነው አንድ ነገር እሷ የእሷን ህይወት እያስቀጠለች ወይም የእሷን ህይወት እባካችሁ ስለ እግዚአብሔር ተብሎ ተለምኖ ቀጥላ ኩላሊቱን ሰጥቷት ካጠገቧ ያለ ሰው በዚህ ደረጃ ነይና ቁጭ ብለን እናውራ፣ እውነቱን ብቻ ተናገሪና ጨርሺ፣ ከዛ በኋላ እኔና አንቺ አብረን አንቀጥልም ነይ እየተባለ ግብዣ እየተደረገላት ማትመጣ ከሆነ ምናገባኝ ከሆነ እኛም ምናገባኝ የማለት ሙሉ አቅም እንዳለን ማወቅ መቻል አለበት። ለሰው የምንጨነቀው ወይም ደግሞ በዛ ደረጃ የሰው ልጅ በተደረገለት ልክ የገባው ጊዜ ነው። ባልገባው ጊዜ ደግሞ የዛን ያክል ደግሞ ሌላኛው መልክ እንዳለንም ማወቅ መቻል አለበት። እኔ ሀብቴን በፊት ለፊት እንደዚህ ቪዲዮ ቀርጾ ከላከው ውጭ በፊት ለፊት ያየሁት አሁን ነው። ሯማ ከዚህ በላይ ታቀናለች። በቸገራት ጊዜ ደውላ ብዙ ነገር ጠይቀን አውርታናለች። ዛሬ ግን በዚህ ሰዓት ላይ ነይና እስኪ ይሄ ችግር ምንድን ነው ተነጋገሪ ስትባል መምጣት የማትችልበት condition ላይ ካለች በጣም ይቅርታ አድርጉልኝ፣ ጥያቄ ጠይቄያለሁ። እኔ ቤት ውስጥም እንዳይከፈት ሌላ ቤት እንዲከፈት ጥያቄውን አንስቻለሁ። እኔ ቤትም እንዳይሆን ለምን በፍላጎቷ የትኛውን ቦታ ላይ ቢሆን ብዬ ሁሉም ቦታ ላይ ግን no ስለተባለ ይሄ ነገር ደግሞ የሚመለከታቸው ሰዎች አንዱ ስለሆነ የቀረበውና ይህንን ነው የምለው። ቀጥል ሚኮ።
Okay፣ እሺ ፍቄ በጣም ነው የማመሰግነው። በመጀመሪያ ሀብቴ የሰራኸው ስራ ያደረግከው ነገር ለብዙ ሰዎች ምሳሌ የሚሆንና የሚቀበል ነገር ነው። እኛ ቀን ላይ በጣም ብዙ ሰዎች አይዞህ የሚሉ ሊደግፉ የሚፈልጉ ብዙ ወዳጆች አሉ። አትፍራ፣ አይዞህ፣ ከተለያየ አቅጣጫ ያንተ ወዳጆች ነን እያሉ የመጡ ሰዎች ነበሩ። ዛሬም በአካል አስገኝታ ከሰው ጋር እንዳጋጨችህ የነገሩን ሰዎች አሉና ይሄን ነገር እውነት መሆኑን አለመሆኑን ንገረን። ራስህን ጠብቅ፣ አይዞህ። በጣም ነው የምናከብርህ፣ በጣም ነው የምንወድህ ሀብቴ፣ እንረዳሃለን። በተቻለን አቅም በሙሉ ጥያቄዎች ካሉም መመለስ ካለብን እኛም ወረቀቶችን እየያዝን ነው። ነገ ከነገ ወዲያ ቤት እንከፍታለን። ይጠይቃታል። አይዞህ ብቻ ነው የምንልህ። የተለየ ጥያቄ የለኝም ከሰው ፍቄ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you ሚኮ። ራኪ ቀጥይ፣ ከዛ እዚህ ትቀጥያለሽ።
ፍቄ ይቅርታ፣ ቅድምም የገባሁበት ምክንያት ጥያቄ ኖሮኝ ሳይሆን ሁለት ነገር ልበልና ልውረድ። አንደኛውን ቅድም ከታች ላውጋው ስለተናገረው ደግሜ ማለት አይጠበቅብኝም። ተደጋጋሚ ጥያቄ በተቻላችሁ መጠን የሚያሰለች ጥያቄ አትጠይቁ ለማለት ነው። ሌላኛው ራሷ በአንደበቷ የመሰከረችለት ስለሆነ ወንድሜ ኩላሊትህን ያለ ገንዘብ በፍቅር እንደሰጣት እሷም ስለመሰከረችልህ ከእሷም አንደበት ስለሰማሁት ሁለታችሁም አንድ አይነት ቃል ስለሆነ የተናገራችሁት በዚህ ላመሰግንህ እወዳለሁ። እግዚአብሔር ጤናህን ይጠብቅልህ። ላደረግከውም ደግሞ እጥፍ ድርብ አድርጎ እግዚአብሔር እንደሚመልስልህ አምናለሁ። የሁለታችሁንም ልቦና የሚመለከት አምላክ ስላለ ማለት ነው። ከዛ ውጪ በነገሮቹ ብዙ clear ያልሆኑ ነገሮች ስላሉ በደንብ አዳምጬ ደግሞ የሚኖረኝ ጥያቄ ሲኖር ጠይቃለሁኝ እንጂ መቸኮልም አልፈልግም። አንተም ላይ እሷም ላይ መፍረድ አልፈልግም። ሁለታችሁም በፍቅር ሰዓት የነበራችሁ ነገር ስላለ የምታውቁትም እናንተ ስለሆናችሁ ምናልባት ከሂደት ከንግግራችሁ ከሚሆነው ነገር የማውቀው ነገር ሲኖር ጥያቄ ላቀርብ እችላለሁ እንጂ እነዚህን ሁለት ነገሮች ለመናገር ነው የገባሁት። አመሰግናለሁ ፍቅዬ፣ ሰላም ሁኑልኝ።
Thank you። እሺ እዚህ ቀጥል ወይ ቀጥይ።
በመጀመሪያ ፍቄን ብዙ ብዥታዎች ስለነበሩ እሱን ይዘህልን ስለመጣህ አመሰግናለሁ።
ከዛ በመቀጠል ግን ማለት ነው ሀብቴ፣ አንተ እኔ አሁን በዋናነት የገባሁት ላመሰግንህ ነው፣ ለምስጋና ነው። ምክንያቱም በዚህ ዘመን በጣም አሁን ያለንበት ሁኔታ ጥሩ ጥሩ ጊዜ አይደለም። በተለይ እንደ ኢትዮጵያዊ ጥሩ ሁኔታ ላይ አይደለም ያለነው እና ተስፋ ነው የሰጠህን። እውነት በጣም ትምህርት ነው እኔ የወሰድኩት። ለካ አሉ ሰዎችም ለካ አሉ፣ ሰው ባልነበረበት ጊዜ ሰዎች እንዳሉ ተስፋ ነው የሰጠህን እና ተባረክ፣ ትባረክበታለህም። በእርግጥም እኔ እርግጠኛ 100% ሆኜ የምናገረው ምንድን ነው፣ ሰው ነው እንጂ የሰውን ዋጋ ላይመልስ የሚችለው ፈጣሪ ያያል፣ ይመልሳል። ስለዚህ አንተ በራስህ እንደ ራስህ እንደተመረጠ ሰው ነው በራስህ ማሰብ ያለብህ ራስህን ማለት ነው። ምክንያቱም አንተ ልዩ ሰው ነህ። በጣም ትልቅ ምስጋና ይገባሃል። ባደረግከው ነገር ምንም አይነት ጸጸትም ሆነ ምንም አይነት ነገር ሊሰማህ አይገባም ብዬ ነው የማስበው። ሌላው ደግሞ ምንድን ነው፣ የጤና ሁኔታ ምንድን ነው? አሁን እንደ ጥያቄ ብዬ የማነሳው ምንድን ነው፣ እኔ አሁን ያለህበት የጤና ሁኔታ ምንድን ነው? ምክንያቱም እኔ እንደዚህ ብዙ ቃለ መጠይቁንም ብዙ እንትን አላየሁትም። እንዲሁ ዝም ብሎ ሲያልፍ ራስህ ስትናገር የሰማሁት ሱስ ላይ እንዳለ ሰምቻለሁ እና እንኳን አይደለም እንደዚህ እንዳንተ ባለ ሰው ይቅርና ሌላ ሌላ ሰውም ላይ ቢሆን ሱስ አደጋ ስለሚያስከትል የሱሱስ ሁኔታ እንዴት ነው? አሁን ከሱሱ ከሆነ የሚዲያ ሰውም እንደዚህ የምጠይቅ አይነት ሰውም አልመሰልከኝም። So ስለዚህ ምንም ችግር የለውም እና ጠይቀን እኔ በበኩሌ የቻልኩትን፣ እኔ ለምን 365 ቀን ቁጭ ብለህ አትጠይቅም? እኔ የቻልኩትን አደርጋለሁ በበኩሌ፣ እርግጠኛ ነኝ ሁሉም ሰው ያደርጋል ብዬ አስባለሁ። ሌላ ፕሮግራም ተይዞ ደግሞ የምናመሰግንበት እና አንተን የምንረዳበት ፍቄ እንደው ወይም ደግሞ ፍቄም ሆነ ማንም ሆነ ብታዘጋጁ ነው ምለው እና ፍቄ thank you ሁላችሁም እና በቃ ልውረድ እኔ።
መልካም። እሺ፣ እዚህ ሀብቴ እሷ የጠየቀችውን መልስና ከዛ እኔ አንድ የምለው ነገር ነው። ቀጥል።
እሺ፣ ጤንነቴን እግዚአብሔር ይመስገን ሰላም ነኝ። ትንሽ stress ብቻ ነው ያለብኝ። እንዳውም እንደ በፊቱ ሙሉ ጤነኛ አይደለሁም። በፊት ሹፍርና ሰራ ነበር። እንደ በፊቱ እንደ ጠዋት 8 ሰዓት መስራት አልችልም። በአሁኑ ሰዓት ሙቀትም አለ ራሱን የቻለ እና መስራት አልችልም በዚህ ሰዓት። በአሁኑ ሰዓት ቢያንስ በቂ እረፍት ያስፈልገኛል። የቤት ኪራይ ለተባለው ነገር አዎ መክፈል ስላልቻልኩኝ መስራት ስለማልችል ነው መክፈል ያቃተኝ። መስራት ስለማልችል ተመልሼ ወጥቻለሁ ከዛ ቤት ወደ እናቴ ወደ እንጀራ እናቴ ቤት ተመልሻለሁ። አሁን እየኖርኩ ያለሁት እዛ ነው። ደግሞ እየሰራሁኝ ደግሞ በትንሿ ሰዓት ደግሞ ብሰራ ደግሞ ያው ያለችው ግን ሱሷ አለች፣ የማገኘው እንዳለ ወደ ሱሷ ነው focus እያደረኩ ያለሁት። ምክንያቱም እረሳዋለሁ ያንን ነገር ስጠቀመው ያሳለፍኩትን ነገር ለእሷ የኩላሊት የመስጠቴ ምናምን ሳይሆን ከዛ በኋላ የተፈጠሩበትን ነገሮች እረሳቸዋለሁ። ያንን ነገሮች ስጠቀመው ማለት ነው። እና ይሄ ነው ያለው ነገር።
እሺ ሀብቴ፣ እዚሁ ጋር አያይዤ ምናልባት ከዛ በፊት ሱስ ውስጥ ሆነ በዛ ምክንያት ይሆን ከሩሃማ ጋር የተጋጫችሁት የተጣላችሁት? የመጀመሪያ ጥያቄ ነው። ከዛ ግን አሁን ባለህበት ካለህ ከአብሶ ሁለተኛውን ኩላሊትን አንድ ኩላሊትን ሰተህ ከመጣ በኋላ more ጥንቃቄ የሚፈልግ ነገር ነው። ምክንያቱም አንዷ ብትጎዳ ቀጥሎ ያለው ሞት ነው የሚሆነው እና ስለ ህይወትህን የምትጨነቅበት ሁኔታ ደግሞ እንደሌለ ባለፈውም ሚዲያ ላይ ያየነው ራስህ ላይ አደጋ ለማድረስ ራስህን ለማጥፋት ከአንድም ሶስት ጊዜ ሰው እጅ ላይ በቢላ ያደረግከውን ሚዲያው ላይ ቀርቦ አይቻለሁ። ከእሷ ጋር ከተለያያችሁ በኋላ more stress ውስጥ እንደሆናችሁ ምናልባት አሁን በዚች 2-3 ቀን ውስጥ ኢትዮጵያ ሕዝብ ስለአንተ መልካምነት እያወራ እውነቱን ከተረዳ በኋላ ከአንተ ከወጣ በፊት ብቻ አንተ አብሰለስለው ነበር። ከአንተ ከወጣ በኋላ ግን ብዙ ሰዎች በዚህ ጉዳይ ላይ ያሉና በጣም positive የሚሆነው የሚበዛው ነው። ትንሽ የሚሆነ negative ደግሞ ሰው ስሜቱን መግለጽ የሚችልበት በፊት ወደዚህ ወደ treat ወደምትደረግባቸው፣ ምክንያቱም ሱስ ራሱን የቻለ በሽታ ነው ተብሎ ነው በውጭ ሀገር የሚታመነው። ኢትዮጵያ ውስጥም አሁን ኢንስቲትዩት ሁሉ ተቋቁሟል። ግን ሰዎች ይህንን ነገር ለማድረግ ፈልገው ሊያግዙ ቢፈልጉ ምን ያክል የአንተ ተነሳሽነት አለ? ምን ያክልስ ነው? ምክንያቱም ቀጣይ ወደ ተሻለ ህይወት ለመምጣት ያለ ፍላጎት ምን ያክል ነው? ለምን ይሄ ጥያቄ አጋጣሚ ሆኖ ሸገር ኢንፎ ላይ ያንተን የተከታተሉ ሰዎች ይህን ተረድተው መሲ ደውላልኝ ነበር እና ዛሬ እንዴት እናድርግ የሚለው፣ አይ ዛሬ ማታ እኔ ጋ ይመጣል፣ ከቻልሽ ነይ፣ ሰዎቹንም ከቻሉ ይምጡ ብያት ነበር። ምክንያቱም ይህን ጥያቄ ያነሱ ሰዎች አሉና ከዚህ መጀመሪያ ሊያደርጉ የሚፈልጉት አንተን በገንዘብ በምናምን support ማድረግ ሳይሆን ጤና የሚስተካከልበት ካለብህ stress፣ ያው stress ራሱን ችሎ ከእሷ ጋር ያለ ነው። ፊት ለፊት ተገናኝታችሁ መነጋገር ችላችሁ የተወሰነውን ብትቀንስ ደስ ይለኝ ነበር ዛሬ። ከዛ ውጭ ግን ልትታገዝ የምትችልበት ነገር ቢዘጋጅ ምን ያክል ፈቃደኛ ነህ? ምን ያክል ዝግጁ ነህ? በዛ willingness ያለህን ለውጥን በዚች ሳምንት ውስጥ ብታስረዳ።
እኔ በአሁኑ ሰዓት በቃ ያው ያለውን ነገር እንደምታውቁት ነው። ከዛ ነገር ውስጥ መውጣት እፈልጋለሁ፣ መውጣት እፈልጋለሁ እና የደወሉልኝም ሰዎች አሉ። ቀጠሮም ቀጥረውኛል። ነገም ያለኝ ሰው አለ፣ ሰኞም ያለኝ ሰው አለ። ከዚህ ነገር ውስጥ እንድናወጣ እናገዝ ያለኝ ሰዎች አሉ። እነሱ ጋርም ቀጠሮ ይዛሉ። መውጣት እፈልጋለሁ። በእርግጥ ይበልጥ እዚህ ነገር ውስጥ እንድገባ ያደረገ ነገር ምንድን ነው? ፍላጎቱ ነበረኝ ከእሷ ጋር እና በቃ እስከ መጨረሻ የምኖር ፍላጎት ነበረኝ። ያው አንዳንዴ የሆነ የማይሆን ነገር ውስጥ እንድትገባ የሚያደርግ የሚገፋፋ ነገር አለ አይደለ? ያ ነገር ነበር። በቃ እሷ ያደረገችው ነገር ገፋፍቶ ከቶ ነበረ። ግን ሁሉንም ነገር ትቼው ነበረ እና አሁን ደግሞ መተው እፈልጋለሁ። ምንም እንትን ባይልም መተው እፈልጋለሁ። ከዚያ ህይወት ወጥቼ በቃ ወደ ራሴ ተመልሼ ወደ ድሮ ማንነቴ በቃ ወደ ሀብታሙ ተመልሼ ነገ ስራ እየሰራሁኝ ራሴ
ትችላለህ። ለእኔም አመሰግናለሁ። Tap tap share አድርጉ። ብዙ ሰዎች guest ልካቸዋል፣ ግን ጠብቁ። ያው ሁሉም በየተራ ስለሆነ ጊዜ ቀጥይ።
እሺ፣ እንዴት አመሸ ፍቄ? ሰላም ነው?
ሰላም ነኝ እናቴ፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። አይ በጣም እግዚአብሔር ይስጥ፣ እግዚአብሔር ያክብርህ ፍቄ። በጣም ጥሩ ስራ ነው የሰራኸው ወንድሜ። አይዞህ፣ እግዚአብሔር ሁላችንም ከጎንህ ነን። በፍቄ በኩል ሁሉም ሰው በጎንህ ነው። መደረግ ያለበት ነገር ሁሉ ተደርጎ አሁን እንደ ሁሉም ነገር ጠይቀውሃል። ፍቄ አሁን ሲጠይቅ ነበር። በተለይ ሱሱን ነገር እንደዙ እሱ ላይ አቋምህን ማበርታት አለብህ። ጥሩ ነው እና ሁሉም ሰው ከጎንህ ነው። እግዚአብሔር ጨርሶ እንትን ይበልክ። እናመሰግናለን።
እሺ ጊዜ እናመሰግናለን። ያው ልጆች
አዎ።
እሺ ጊዜ እናመሰግናለን። ያው ልጆች እናመሰግናለን። Gift እየሰጣችሁ ያላችሁ thank you እናመሰግናለን። ቲጂ ጉራጌዋ ቀጥይ።
እሺ፣ በመጀመሪያ አመሰግናለሁ ፍቄ፣ እንዲሁም ፍቅሩ ስላስገባችሁኝ ከልብ አመሰግናለሁ። እኔም ልል የምችለው ልክ ፍቄ እንዳልከው ነው። ብዙ ነገሮች ተፈጥረዋል፣ እየሆኑም ነው። ግን ትልቁ ነገር እሱ አሁን ምን ያህል ራሱን ወደ ጤናውን ለመመለስ ዝግጁነት ላይ ነው። የራስ ፈቃድ ይጠይቃል። በነገራችን ላይ ሁሉም ነገር ሊሆን የሚችለው የሆነውን እያሰብን ወይ ደግሞ ያለፈውን እያሰብን ከጭንቀት ካልወጣን ራሳችንን ወደ ተሻለ ነገር ማምጣት አንችልም እና እሱ በዚህ በኩል በቃ አንድና አንድ ያለፈውን ትቶ ወደፊት ጥሩ ጤነኛ እንዲሁም ደግሞ ጥሩ አቋም ላይ ነው። እግዚአብሔር ይመስገን ሰውነቱን ስናየው ደህና ነው። ይሄ የውስጡን ነገር አውጥቶ ሁሉንም ነገር ለፈጣሪ ሰጥቶ እንዳልከው ጥሩ ጥሩ እዚህ ሀገር ውስጥ አሉ የስነ ልቦና አጋዦች፣ እነሱ ጋር ማገገሚያም ገብቶ ሁሉን ነገር በቃ ያለፈውን ትቶ ወደፊት ቆሞ እሱ እንዳረገው መልካምነት ሌሎች እንደሚያደርጉለት አሁን እንኳን በዚህ በ2 ቀን እያየ ነው እና ለጠፉ ጥፋቶች በቃ ረስቶ አሁን በአዲስ ህይወት እንዲመጣ፣ መንፈሳዊ ህይወቱም ላይ ጠንካራ እንዲሆን፣ ተስፋ መቁረጥ እንደሌለበት ይህንን ማለት እፈልጋለሁ። እኔም የቻልኩትን gift ሲኖረኝ ወይ ደግሞ ስራዬንም እግዚአብሔር ከባረከልኝ ከጎኑ መሆን እፈልጋለሁ ልል ነውና የገባሁት። አመሰግናለሁ።
Thank you ቲጂ። እሺ፣ I think ዳጊ ነች። ዳጊ ቀጥይና ከዛ ወደ ሄርሚ እመጣለሁ። ያው የቲጂ ጥያቄ ስላልሆነ።
እንደምን አመሻችሁ። ሰላም አመሻችሁ። ፍቄ።
አመሸሽ፣ ሰላም አመሸሽ ዳጊ፣ እግዚአብሔር ይመስገን።
ሰላም ሁላችሁንም እንዴት አመሻችሁ? ፍቅሩ እንዴት አመሸ? ሰላም አመሸ። ጥያቄ ከፍቶልኝ እንዲያወራኝ ነው የምፈልገው። ሁለት lesson እንድሰጠው ስለፈለግኩ ነው። ፍቄ መክፈት ይችላል mic ኡን?
ፍቅሩ ነው ይከፍታል፣ ችግር የለውም።
አዎ፣ ክፈትልኝ።
ቪዲዮ ነው
Mic brother።
ፍቅሩ ክፈትላት። ፍቅሩ ከኛ ጋር ነህ?
አዎ።
ጩኸት ስላለ ነው mic የሚዘጋው።
No, ልጁን ነው፣ ይሄ ፍቅሩን ሳይሆን ልጁን ስሙን አምታትቸው ነው።
ሀብቴ እኔ እኮ ፍቅሩ ሀብቴ ነው ሜካፕ አታብዛ ልትይው ነው ብዬ እኮ ገርሞኝ።
ስም ያስቸግራለብኝ አይደል? አይ ስም ችግር አለ። ሀብቴ፣ sorry፣ ሀብቴ ማለት ነው።
እሺ።
ሀብቴ መጀመሪያ በጣም ነው የምወድህ። እሺ፣ በጣም እጅግ በጣም እሺ። ሁለተኛ እንድትሰማኝ የምፈልገው ነገር ደግሞ አንተ ክርስቲያን ነህ፣ በክርስቶስ በእግዚአብሔር በትልቁ አምሳል የተፈጠርክ ነህ። እሺ፣ ይሄ ሁለተኛ ነገር ነው። በሶስተኛ ደረጃ ደግሞ ለ2 ሰከንድ ዓይንህን ጨፍነህ ክርስቶስ ኢየሱስ የተሰቀለበትን መስቀል እንድታይ እፈልጋለሁ። ለ2 ሰከንድ ዓይንህን ጨፍነው፣ ዓይንህን ጨፍነውና ክርስቶስ ኢየሱስ የሾህ አክሊል ደፍቶ እንዴት መስቀል ላይ እንደተሰቀለና ጦሩን ጎኑን በጦር እንዴት እንደተወጋ imagine እንድታደርግልኝ እፈልጋለሁ፣ እንድታስበው እፈልጋለሁ። እሺ፣ ከዚች 2 ሰከንድ ስትወጣ ምን እንድታስብ ፈልጋለሁ መሰለህ? ፍቅር እግዚአብሔር ነው። ፍቅር እግዚአብሔር ስለሆነ ክርስቶስ ኢየሱስን በመስቀል ላይ ሰቅሎ ዓለምን ሁሉ ለኃጢአት ሰውቶ ክርስቶስ ውጤት ስለሆነ፣ የእግዚአብሔር ልጅ ውጤት ስለሆንክ፣ የመስቀል ውጤት ስለሆንክ አፈቀርክና ተጎዳህ። እሺ፣ ክርስቶስ ኢየሱስ ይኸውልህ ከ12ቱ ሐዋርያቶች ውስጥ አንዱ ይሁዳ በገንዘብ ሸጦታል። እሺ፣ የዓለም ፈጣሪ ከቅድስት ድንግል ማርያም የተወለደ ንጹሕ የሆነ ፍጥረት፣ እሺ፣ ንጹሕ ማህፀን ላይ ያደረ የኛ አባት፣ okay። ከዛ በኋላ ደግሞ አንተ ሩሃማ መጣችና ሰው ስለሆነች ስጋ ለበስ ስለሆነች ጎዳች። ግን ዓይንህ አልጠፋም፣ ጥርስህ አልጎደለም። ሙሉ ፍጥረት እንዳለ ክርስቶስ በዋጋ እንደገዛ እዚህ ፊት ለፊት ቁጭ ብለህ አይሃለሁ ያለሁት። ክርስቶስ ኢየሱስ ተክዷል። የዓለም ፈጣሪ ተክዷል። እኛ ሰዎች ብንካድ ይገርማል? አይገርምም? እሺ አባ አይገርምም፣ እንዳትገረም። አሁን ከአንተ የምጠበቀው ምንድን ነው? ይሄ ክርስቶስ ኢየሱስ የተሰቀለውን መስቀል ሁል ጊዜ እያየህ በፊትህ እንደተሳለ በቃ የከፈልከው አባ ዋጋ ይሄ ለእኔ ነው እያልክ እየሰገድክ ቅዱስ ነህ ኃያል ነህ በህይወት እያልክ እግዚአብሔርን እያመለክ እየዘመርክ በፊቱ ሆነ ቁጥር አንድ አንተ እንድትፈወስ ለሩሃማ forgive አድርግላት። ለምን ክርስቶስ ኢየሱስ ተሰቅሎ ለሁላችንም መድኃኒት ሆኖ forgive አድርጎናል። የመጀመሪያው healing የሚጀምረው ከይቅርታ ነው። ልክ ለእሷ ይቅርታ ስታደርግላት believe me አንተን ሱስ አይገዛህም፣ ሌላ ነገር አይገዛህም። Young ነህ፣ ቆንጆ ነህ፣ ወጣት ነህ፣ ወጥተህ ፍሬያማ ሆነህ ነገ I'm very sure እኔ አምላኬን አምነዋለሁ። ላይ አልቀረም፣ ወርዶ ሞትን ድል አድርጎ ተነስቶ አሸንፎ ሄዷል። So brother ዬ በጣም ነው የምወድህ፣ በጣም ነው የማከብርክ። Anything አድራሻዬን ከፍቄ ውሰድ። Anything, any help, psychologically በለው፣ mentally በለው፣ physically በለው፣ spiritually በለው ከጎንህ ነኝ። ምንም አይነት ነገር። ሁሌ ግን ክፉ ነገር ስታስብ ቅድም interview ን ስሰማ ነበር። ቁጭ ብለህ እጅህን ትቆርጥ ነበረ። አንተ እጅህን የምትቆርጥ አይደለህም። እሺ፣ የተቆረጠልህ በሰማይ አለ።
ዳጊዬ thank you።
አባትህ
ዛሬ እንግዲህ የሰዓት ገደብ ስለማደርግ ነው ለሌሎች እድል እንዲደርስ ስላለ ዳጊን follow አድርጋት።
ተባረክ።
በአብዛኛው ሰዎች ስልኩን የምትጠይቁ ሰዎች በውስጥ መስመር ጻፉለት፣ ጠይቁት።
የምታግዙ ሰዎች፣ በ gift የምታግዙ ሰዎች ክበሩልን። አሁንም በ gift አግዙት። ወንድማችን ድጋፍ ይፈልጋል። አልዋሻችሁ፣ ድጋፍ ይፈልጋል ብሎ አለም የመጣው እውነታው ሊነግረን የመጣው። እናንተ ደግሞ አግዙት፣ ሞራሉን ጭምር ቤተሰብ። ሌሎቻችሁ tap tap፣ copy link፣ share አድርጉ። እስቲ ቤቱንም member ሁኑ። ቀጥሉ። እስቲ ቤቱን member ሁኑ ሁላችሁ። እስኪመጣ ፍቄ የምትይዘው ጥያቄ ካለ ከታች ይጻፉልን።
አይ ምንም ከታች በ comment ምክንያቱም የላኩትን ብዙ ነው።
ሁላችሁ።
ውስጥ ያሉ ሰዎችን ከልብ አመሰግናለሁ። ያው እሱ እስኪመጣ ድረስ አስፈላጊ ሆኖ ስለተገኘ ነው ዛሬ live የገባ ነው። የራማ ጥያቄ ነበረ የጠየቀችን እንደ አካሄድ መናገር ስላለብኝ አሁን እሱ እስኪመለስ ድረስ መናገር ስለምችል ነው። የምናገርበትን ምክንያት ደግሞ በቀጥታ የራሃማ በአብዛኛዎቻችሁ መኪና ገዝተው እንዲያርጋለት የሚባለው የራሃማ ገንዘብ ከእኛ ገብተን ከተሰበሰበ ጀምሮ በጋራ account ላይ ገብቶ አንዷም ሳንቲም ሳትቀር ወደ ዶላር account ገብቶ እሱም ወደ ህንድ ሕክምና የሄደ በ GoFundMe ም የገባ በ Zelle ም የገባ የገባበት ደረሰኝ አለ። ገብቶ ወደ ዶላር account ገብቶ ህንድ ላይ ክፍያ የተደረገበት ህንድም ክፍያ የተደረገባቸው ደረሰኞች እጃችን ላይ ያሉ። እኔ ተአምር የሆነብኝ ምናልባት ራማ በመኪና ላይ ሰርታለች የተባለው ለእኛ አዲስ ነው። በአካባቢዋ ሰዎች ተሰብስበዋል የተባለው አዲስ ነው። በዛ ገንዘብ አግኝታ አድርጋለት ከሆነ አናቅም። ነገር ግን ያም ቢሆን ትዳር ውስጥ ያሉ ሰዎች ከሆኑ በጋራ አንድ ላይ እስካሉ ድረስ እሷን ብትገዛ እሱም የጋራ ንብረታቸው ነው። ነገር ግን ያ ሀብት እንደሌለ እንደውም እናትየው ከአንድም ምክንያቱም እኛ እንደ ፍቄ ኖሬ family በቤተሰብ account ገንዘብ አንሰበስብም። ሁለት account ሁለት ሰዎች የተለያዩ ሰዎች ሆነው ሁለት account ይከፈታል። ምንም አይነት የምናገረው አንድ ነገር ምንም አይነት የገንዘብ ክፍተት ኖሮ ወደ ግል የገባ ወይም ደግሞ ወደ እሷ የገባ አንዳችም መኪና የሚያስገዛ አይደለም። በእርግጠኝነት የምነግራችሁ በቂ መድኃኒት እንኳን ለወደፊት የሚያስደርግ አይደለምና የነበረው ይሄ በግልጽ መነገር ስላለበት ነው። አስፈላጊ ሆኖ ከተገኘ የመጨረሻው የ gift ገንዘብ የተላከው በ16 ያለፈው ወር ላይ ነው። አንድ ወር አልሞላውም። ዛሬ 11 ነው አይደለ? በ16 ነው የተላከው የመጨረሻው። እሱም ለእናትየው live ላይ ቃል ተገብቶ የ gift ኡ ገንዘብ ለሕክምና ካስፈለገ ቅድሚያ ለሕክምና ይሰጣል። ከዛ በኋላ ግን ካልሆነ ያ ነው። እኔ ከየት መጥቶ መኪና እንደተገዛ እግዚአብሔር ይወቀው። ያም ተደርጎ ከሆነ እውነት እነዚህ ሰዎች በጋራ ለመኖር ወስነው የንብረት አፍርተውም ከሆነ በዛ ውስጥ ያለፉ ነገሮችን detail ገብተን ስለ ቤት፣ ስለ ኑሮ፣ ስለ በርበሬ፣ ስለ ሽሮ አይደለም። ስለተሰበሰበው ገንዘብ ግን ስለሚያገባን የነበረ እንደ group ውስጥ እንዳለ ሰው ስለተሰበሰበው ገንዘብ ሙሉ ክትትል አድርገን ሕክምናውን ሙሉ ለሙሉ በስነ ስርዓቱ ጨርሳ እሱ ኩላሊት ሰጥቷት ታክማ ህንድ ሀገር ደርሳ እንደመጣች ማስረጃዎችን ማቅረብ እንችላለን። ዛሬ ግን የቀረብንበት የሀብቴ ትናንትና interview ያደረገው ከትናንት ወዲያ የሰጠው ቪዲዮ ላይ ኩላሊት ሰጥቼ ለሮሃማ ልታመሰግነው ዘመኔን ባሪያ ሆንለታለሁ ያለችው አልቅሳ ባካችሁ አድኑኝ ያለች ልጅ፣ በዛ ውስጥ ያለፈች ልጅ፣ አብረው የሌሉ ሰዎች አብረን ነው የምንኖረው ብላ ተናግራለች ሲባል እኔ መጀመሪያ ያላመንኩት ሀብቴን ነው። ግልጹን ንገረኝ ካላችሁ ያላመንኩት የመጀመሪያ ምክንያቱም ሮሃማ በጣም ትንሽ ልጅ ምስኪን፣ በዚህ ደረጃ ትናንት የተደረገላትን የምታውቅ ስለ ነገ ለሌሎች የምትጨነቅ እንድትሆን ብዙ የምንናገረው ዛሬ የሚደረግላችሁ ነገ ለሌላ እንድታደርጉት ነው ተብሎ እንኳን ኩላሊት የሰጠን ሰው እዚህ ውስጥ ለእሷ መልካም ያደረገ ሰው የሆነ ነገር ይሆናል ብለናል አስበን አናቅምና በዚህ ውስጥ ለዛሬ ፕሮግራም ያስኩትኝ ሀብቴን ብቻ ሳይሆን እሷን መታ እውነቱን እንድታስረዳን group ላይ ያስቀምጠናል። ነገር ግን መምጣት አልቻለችም። ሀብቴ ብቻውን የተገኘበት ምክንያት እሷም ተጋብዛ መምጣት ስላልቻለች ነው። ስለዚህ አሁንም ቢሆን እየተናገረን ያለ ነው ሀብቴ እዚህ ጋር በተናገረው ሙሉ ኃላፊነት የራሱ ነው። እኛ እንደ ፍቄ ኖሬ መድረኩን ያዘጋጀ ነው ለሁለቱ ነው። ነገር ግን እሷ ስላልመጣች አንተ ዞር በል ብለን የምናገልበት ምንም አይነት ነገር ስለሌለ እዚህ ጋር ሲያወራ ስለ ሮሃማ መጥፎ ወይም ደግሞ ስለ ሌሎች ሰዎች ክፉ ነገር አልተናገረም። ስለ ራሱ ግን ጥያቄ የሚጠየቃቸውን ነው እየመለሰ ያለው። ስለ ሌላ ወገንም ሶስተኛ ወገን ክፋትና መጥፎነት እያወራ ያለው አይደለም። ስለ እሱ ጤና ግን ያሳስበናል። የሰው ልጅ ሶስት ጊዜ ራሴን ላጠፋ ነው ካለ ያ ነውና አዩ ተናገሪ፣ እሱ እስከዛ ድረስ ይመጣል።
እሱ እስኪመጣ ጥያቄ ካለ ናትዬ መመለስ እችላለሁ እያለኝ ስለሆነ ናቲ screen ኑ ጋና።
እሺ ሄርሚ ቀጥይ፣ እየሰማን ከሆነ። ሰላም ነሽ እህትየው? ሄርሚ mute ሽን አንሺ። እሺ ሄርሚ የለችም። ጠብቂ ትገቢያለሽ። ሄርሚ ያለች አልመሰለኝም። ኑኑ 001 ቀጥይ። ኑኑ ፓሪስ ነሽ? ጽዮን guest አላክሽም። አስገቡኝ ታያለሽ። ሺ ጊዜ ነው የጻፍሽው። አንዴም guest ግን አላክሽም።
ማስገባት አልቻልኩም፣ እየሞከርኩላት ነበረ።
ኑኑ ግቢ ብለኸኝ ነበር።
ኑኑ ቀጥይ።
አለኝ በቃ ማድረግ የምልህ ብዙ አስተያየት ይሰጣል አይደለ? አንተ ሁሌ ረጂ ነህ አይሃለሁ። ዛሬ ነው በእርግጥ እንትን ያደረኩት join ያደረኩት፣ ግን እከታተልሃለሁ። ይህን ከካናዳ ነው እንትን የምለው። በቃ ይሄን ሰው ሰው እናርገውና ቆሞ እንየው። በቃ ይሄንን ነው የምልህ። አጭር ሰዓት ስለሆነ እኔም ያለኝ ጊዜህንም አልወስድም። በሚሆነው ነገር ሁሉ ከአንተ ጋር ሆነን በቃ ሰው እናርገው። በጣም ነው ያሳዘነኝ። እውነት ሳለቅስ ነው ያደርኩት ትላንት interview ን ካየው በኋላ እንደዚህ አይነት ሰው አለ እንዴ በቃ እንድትል ነው የሚያደርግህና እኔ እንትኑ የለኝም ገባ በቃ በጣም ውስጥ ያዝኗል። ብዙ ነገር እኮ ሊሆን ይችላል። ይሄ ሰው ጥፋትም ሊኖር እኮ ይችላል። Whatever እሱ ተመልሷል። በቃ አይደል የነበረንን ነገር አይደለም ሁሌ የምናስታውሰው። አሁን ሰው ነኝ ብሎ ሰውኛ ሆኖ ነው ያለውና በቃ ሰው እናርገው። ይሄ እሱ ይሄ መሸነፍ ምናምን ራሴን ምናምን የሚለው በእውነት ያውጣ ከውስጡ፣ ሰው ሆኖ እንየው።
በአንተ ሚዲያ ሁሉን ነገር በቃ ሰው ሆኖ እንየው፣ ከጎኑ ነን። በቃ እኔ ወንድሞች አሉኝ። በጣም ነው ያለቀስኩት። በጣም ስል እስከዚህ እኔ እንጃ፣ I don't know, I don't have any word። እና ይሄን ነው የምልህ። በቃ የሚሆነውን ነገር ሁሉ አድርገን ለእኛ ሲል መኖር አለበት። በቃ አንተ ሰው ሆነ ማየት እንፈልጋለን። ሁሉም ኢትዮጵያዊ ወንድም ያለው ሰው የሆነ ሰው ዝም ብሎ አይደለም የሚጠራው። ሁሉም ሰው ሰው አይደለም እና ብዙ አስተያየት አለ ከየቦታው፣ negative whatever positive፣ ግን አሁን እሱን ሰው አድርገን እንየው። በቃ ይሄን ነው የምልህ። ይገባሃል፣ ምንም የምለው ነገር ይገባሃል። እና ያለፉ ነገሮች ስህተቶች በየቲክቶኩ ታያለህ፣ መጥፎ ነገር ትሰማለህ አይደል? እሱን ሁሉ በቃ አሁን ሰው ሆኖ ማየት ነው የምንፈልገው እኛ፣ ምሳሌ እንዲሆን ለሰዎች ነው የምንፈልገው እና እንድረስለት። በቃ የሚሆነውን ሁሉ እናረጋለን። እኔ የምችለውን አደርጋለሁ። ወንድሞች አሉ በየቦታው። ይሄን ነው የምልህ በቃ።
እናመሰግናለን። እሺ፣ I think ጃጉ ቀጥይ።
እሺ፣ ይሰማል?
አዎ።
እሺ፣ በመጀመሪያ እንደምን አመሻችሁ፣ ሁላችሁንም ሰላም ብያለሁ። ብዙ ጥያቄ ተጠይቋል። እኔ አንድ ማሳሰቢያ ነው መናገር የምፈልገው። አይመልሱኝ ስለሆነ ፍቺውን ይፈጽም፣ ነገ ደግሞ ንብረት እካፈላለሁ እንዳትል። አዎ፣ ምክንያቱም ኩላሊት የከዳ ሰው እኔ አይ ይቅርታ፣ የኢትዮጵያ ሕዝብ ይቅርታ ነው የምጠይቀው። አሁን ፍቺ አመልክት። አንደኛ ይሄ ልጅ ለወደፊቱም 3400 ሰው እየተከታተላችሁ ነው። ወደኋላ 5 ዓመት ጋብቻ መፈረም ማለት ቤት ቢኖረው ኖሮ ይሄ ሰውዬ በቁሙ ተወርሷል። ገብቶሃል? ህግ የሚያየው ወረቀት ነው፣ አንተ ስላልክ አይደለም። እኔ ጋብቻ እንትን ላይ ሰርተፍኬት ላይ በነገራችን ላይ የባልና ሚስት ፎቶ እንጂ ምንድነው ፎቶ ነው ላው ላይ የሚኖረው ማህተም፣ ገብቶሃል? ሌላ ላይ መጥቶ ፈርሟል ከተባልክ ምርጫ የለህም። ገብቶሃል? መጥቶ ፈርሟል ቆሞ፣ እኛ ደግሞ አረጋግጠን ማህተም አድርገን ሰጥተናል ነው የምትባለው። ገብቶሃል? ይሄ ለወደፊትም ቢሆን እንደው በሆን any case ለ process ብላችሁ ይሆናል፣ ለሆነ ነገር ሊሆን ይችላል። አንድ አመት 2 አመት ወደኋላ ሄዶ ጋብቻ መፈጸም መስዋዕት ያስከፍላል። በተለይ ከልጅነት እስከ እውቀቱ ላቡን ጠብ አድርጎ ለሚሰራ ሰው። አሁንም ሰው ከማድረጋችን በፊት የማይቀጥሉ ከሆነ ትዳር የእግዚአብሔር ስጦታ ነው። ትዳር ክቡር ነው፣ መኝታውም ቅዱስ ነው ይላል። የተቀደሰ ትዳር ካልሆነ ፍቺውን ፈጽሞ ነው ሰው ማድረግ ያለብን። እንደገና ሰው ካረጋችሁት በኋላ ፍርድ ቤት ሄዶ ይገባኛል ካለች ይገባኛል ነው። እንትኑ አልወረደም፣ ፊርማው አልወረደም። በቃ ንብረት ውስጥ ያለ መቼም ታፍራው 80ው እስካልወረደ ድረስ እስካልተቀደደ ድረስ ይገባታል። ስለዚህ ፍቺውን ከዚህ በኋላ ስለ እሷ ትተህ ራስህ ላይ ዞር ብለህ ሰው ሆነህ ራስህን በቃ ይሆናል አይደለም። ድሮም በውለታ አይቆምም ነበር፣ አሁንም በውለታ መቆም አይጠበቅባትም። መንገዳችሁ አንድ ካልሆነ ሱስ ውስጥ መግባት አይጠበቅብህም። ራስህን መስታወት ስር ቆመህ ይቅር በለኝ ብለህ ራስህን ይቅርታ ጠይቀህ ለአንተ ለራስህ ጥሩ ልብስ፣ ጥሩ ምግብ፣ ጥሩ ቦታ ነው ለዓይንህም ለጆሮህም ጥሩ ነገር መርጠህ ወጣት ነህ ሰርተህ ራስህን ተክተህ በቃ ይሄን እንደ ታሪክ እንትን አስበው ረስተኸው መኖር ነው ያለብህ። ግን የኢትዮጵያ ሕዝብ እኔ በቀላሉ ሰው የምረዳ ሰው አይደለሁም። ብዙ ሰው ያውቀኛል። እኔ ራሴ ለአንተ ማዋጣት ስጀምር እኔ ራሴ እጄ ይፈታል። ምክንያቱም በጣም ነው ውስጤ የተነካው። ግን አንተን ሰው ከማድረጋችን በፊት ይሄንን ወደ 5 ዓመት ወደኋላ ሄደ የተፈራረምከው ፊርማ ትዳሩ የማይቀጥል ከሆነ ፍቺ ፈጽም። ይቅርታ እንደዚህ ስል፣ ምክንያቱም ሌላ ጣጣ ያመጣብሃል አሁንም ማለት ነው። ይሄን ለማለት ፈልጌ ነው። አመሰግናለሁ። ሌላው ሁሉም ሰው ስለጠየቀው ድጋሚ መጠየቅ አልፈለኩም።
ፍቅዬ፣ ከጃጎ ጋር የተያያዘ አንድ ጥያቄ አለኝ እኔም እና እሱም እንግዲህ ሁላችንም የጋብቻ ጥያቄ ስናቀርብ ወይም የአገባ ያላገባ ሰነድ አውጥተን ነው ሁላችንም የምንለው እና አብትሽ አንድ ጥያቄ አለኝ። 5 ዓመት ወደዛ የትዳር ወይም የጋብቻ ወረቀት አላችሁ። ያንተ ቀበሌ ደግሞ ያላገባ ሰነድ አለ። ካንተ ቀበሌ ትዳርህን አያውቅም። ግልጽ እንዲሆን ስለፈለኩኝ ነው።
ያላገባ ወረቀት አለኝ ብለኸኛል። ያንተ ቀበሌ ትዳርህን ካላወቀ እንዴት ነው ይሄ ጋብቻ ወረቀት ሊኖር የቻለው? ትክክለኛ ደግሞ የጋብቻውን ወረቀት ልታሳየን ትችላለህ ወይ? ያላገባው ወረቀት ልታሳየን ትችላለህ ወይ?
አዎ።
ሁለቱም ስለሚምታቱ ነው። ምክንያቱም አንድ ሰው ሊያገባ ሲሄድ አሁን ላይ ባለው በወሳኝ ኩነት መሰረት ይሄድና ያላገባ ያወ ለትዳር ሲያመለክት የሴቷም ቀበሌ ላይ ይለጠፋል፣ የወንዱም ቀበሌ ላይ ይለጠፋል። ለምንድን ነው የሚለጠፈው? እዚህ ጋብቻ ላይ ቅሬታ ያለው ሰው ወይ ልጅ ተደብቃ ካለች ወይ ሚስት ካለው ወይ እሷም የደበቀችው ትዳር ካለ ተብሎ ለአንድ ወር፣ እርግጠኛ አይደለውም ቀኑ፣ ለ2 ወር ይሁን ይለጠፋል በር ላይ፣ ቀበሌ በር ላይ። አንተ ደግሞ ያላገባ ወረቀት እንዳለ ነው።
ቤቲ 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 ግን ቅድም ሲናገር አንዳንድ ጥያቄዎች ሲደራረቡ ቅድም ሲናገር ስለዚህ ጋብቻ ወረቀት ከአዳማ ነው ተሰርቶ የመጣው፣ እሱ የሚያውቀው ነገር የለም።
ገባኝ። ሰነዱ አለ ወይ ነው ጥያቄው። አሁን እኔ ልጠየቅ የፈለግኩትኝ እኔ ያላገባው ሰነድ አለ ወይ እጁ ላይ፣ እሱ ብቻ ነው ለመጠየቅ የፈለግኩት።
እሺ፣ 2 ደቂቃ፣ 2 ደቂቃ ስጡ።
እሺ፣ ለምን መሰለህ?
እንዲያሳይ ስለፈለግኩ
Okay፣ ለምንድን ነው የጋብቻ ወረቀት እሱ የጋብቻ ወረቀት በስሙ የተዘጋጀውን አያውቀውም ያለው ቅድም ታች ላውጋውም ጠይቆታል።
ጋር ሲጠየቅ ስለነበር
የጋብቻ ወረቀት በውጭ ጉዳይ ሚኒስቴር ተመቶ ይመጣል፣ እሱን ታውቃለህ ብሎታል። እኔ ሶስተኛ ደግሞ የምጠይቀው ይሄ ጉዳይ ሲሆን እሱ ይሄንን ካላወቀ ይሄ የጋብቻ ወረቀት ያው ቅድም ደጋግሞ ስለተናገረው ምንም ልል የማልችለው ነገር በቃ ለእሷ ስል ምንም ነገር አድርግ ብባል የዛን ሰዓት እፈርማለሁ፣ አድርግ የተባልኩትን ነው የማደርገው። ይሄ ልጅ በዚህ ደረጃ ካለ ኩላሊቱን ሰጥቷል። ይሄንን በተመለከተ ሩሃማም ላይ የምፈርደው አንዳችም ነገር የለም። እውነት ንገረኝ ካላችሁ ሩሃማም መዳን ትፈልጋለች። በዛ ሰዓት ላይ ወንጀል ይሁን ምን ይሁን በእሱ ሀሳቤ ውስጥ ምክንያቱም ስቃይ ላይ ነው ያለችው፣ ህመም ላይ ነው ያለችው። ለ4 ዓመት dialysis አድርጋለች። ሰዎች ከእሷ ጋር dialysis የሚያደርጉ ሰዎች ቲክቶክ ላይ ተሰብስቦላቸው ቤተሰብ ልኳቸው ታክመው ሲመጡ ታያለች። በጣም ስቃይ ላይ ነው ያለችው። ተስፋ የሰጣት ልጅ አለ። መዳን ትፈልጋለች። ገና በጣም ወጣት ልጅ ነች። ያ ነገር እዛ ጋር በተደረገው ነገር ላይ እኔ አንዳቸውም ላይ no question፣ ምክንያቱም በየትኛው መንገድ ይምጣ ተጠያቂ ሊሆን የሚችለው ያንን አዘጋጅቶ ቅድም ብሏል። መታወቂያም በሌለችበት ተዘጋጅቶ ይመጣላት ነበር ብሏል። ያንን የወጣበት ክፍለ ከተማ ወይም ቀበሌ ያንን የሚመለከት አካል ሲጠይቅ ልጁ ማስረከብ ይችላል። ያንን ማድረግ ነው። ይህንን ህመም ላይ ያለ ስቃይ ላይ ያለ ሰው የሚያውቀው ነው ምለው። ከሩሃማ ጋር ይሄንን ነገር በሰላም መፍታት የሚቻልበት መንገድ ነው ዛሬ የሚያዘጋጀ ነው። Attention seeker ወይም ደግሞ follow የተወሰነ ሌላ ጭቅጭቅ ፍለጋ ቢሆን ብዙ የሚያጨቃጭቁ ጉዳዮች እዚህ ጋር ይመጣሉ። በጣም ብዙ በጣም ጭቅጭቅን ከሚሸሹ ሰው ነኝ፣ ከማይወዱ ሰው ነኝ። ይቻላል። ታዋቂ ሰው የሆነ ነገር ሲናገራችሁ የእሱን ቪዲዮ ቆርጣችሁ ብትለቁ ሺህ ሰው ይከተላችኋል። ያ አይደለም የኔ ዓላማ። እዚህ ጋር ግን ያለ ሰው አንድን ህይወት ለማዳን እዛ ጋር የአንድ ሰው የወጣት ልጅ ሴት ልጅ ህይወት እያስጨነቀን እዚህ ጋር ራሱን ለማጥፋት ሶስት ጊዜ የሞከረ ወንድ ልጅ ካላስጨነቀን ይሄ ጉዳዩ ሌላ መስመር ይይዛል። እኔ ትናንትና በጣም በስሜታዊነት የገባሁት ይህንንም የተናገርኩትኝ ማደርም ያልቻልኩበት ሸገር ኢንፎ ላይ ቀርቦ ሶስት ጊዜ እጄን በምላጭ ሞክሬያለሁ። ትንሽዬ ጠለቅ ብሎ ገብቶ ይሄ ልጅ እጁን ቆርጦ ቢሆን በህይወት አናገኘው። ያንን ሆኖ ስቃይ ላይ መሆኑ እየታወቀ በፍቅር ምክንያት እንደሆነ እየታወቀ ልክ ደግሞ የራስ ሞራል ለመጠበቅ ማንም ሰው ባልተገረፈበት አስገዳጅ ነገር በሌለበት፣ ምክንያቱም እኔ የሰው ልጅ አስገዳጅ በሆነ ነገር ውስጥ ቢዋሽ፣ አስገዳጅ በሆነ ነገር ውስጥ የሆነ ነገር ቢናገር፣ እኔ ከሕክምናው በኩላሊት ህመም ውስጥ እያለች ምንም ነገር አድርጋ ቢሆን ራማ አንዳች ፍርድ የለም። ከምሬ ነው የምነግርህ። ስቃይ ላይ ያለች ልጅ ነች። መዳን ትፈልጋለች። ኩላሊት የሰጣት ልጅ አለች። ድና መታለች። ድና መታ ግን በቃ ይህን ነገር አታንሺው እኔን ያስጨንቀኛል ካለ እሷ ጤነኛ ሆና የቆመችው እሱ የሰጣትን አንድ ኩላሊት ይዛ ነው። እሱም አንዷን ኩላሊት ይዞ ነው ያሉት። አሁን እኩል ጤንነት ነው ያላቸው። እሷ በሽተኛ አልነበረች ነበረች፣ ተድናለች። እሷ በምትታመመው ልክ እሱም ይታመማል። ይሄ ሁለቱ መሀል ላይ balance የሚያደርጋቸው ነው። በቃ አታርጊ፣ እኔና አንቺ አብሮ አለመኖር ችግር የለውም። ነገር ግን ሚዲያ ላይ አታንሺ፣ ነገ ቀጣይ ህይወት ይኖረኛል፣ ቤተሰቦቼ ጥያቄ ስለተነሳ እውነት ነው ውሸት ነው ይሄ ነይና ተናገሪ ነው። ይሄ ለምን አይደል? በአብዛኛው ሰው ሚዲያ ላይ ሊጮህ ይችላል፣ ሟከረዮ ሊሆን ይችላል። እኔ ከዛ አንጻር አይደለም የማየው። የጋሉ topic ኦችን እኛ ቤት ውስጥ አምጥተን ኑ ተነጋገሩበት ብለንም አናውቅም። ይሄ ጉዳይ ግን እንደ ሰው ይመለከተናል። አክብራን ትመጣለች፣ ትመልሳለች። የሚመለከታችሁም ሰዎች እታች ሆናችሁ የምታዳምጧለ መታችሁ መነጋገር የምትችሉበት ጉዳይ ነው። እኔ መጨረሻ ነው። ከዚህ በኋላ በእሷ ጉዳይ ላይ as a group የማወራው የለኝም። እንደ ግለሰብም በራማ ጉዳይ ላይ next የምራመደው ነገር የለም። መስጠት የሚገባኝን ከፍቼ ሰጥቻለሁ። ክፈቱ ብዬም ተናግሬያለሁ። Please ክፈቱ፣ ቤት ክፈቱ። የሚያምረው እንደዛ ስለሆነ ነው። እኔም ጥያቄ አለኝ። ቤቴን ከከፈትኩ locked ነኝ፣ እዘጋለሁ። መልስ ጥያቄ አይኖረኝም። ለምን ስለሚያስጨንቀኝ ብያለሁ። ይሄ ልጅ አሁንም ቢሆን እዚህ ጋር በተቀመጠበት ሁኔታ ላይ እየጠየቅን ያለው okay። ሌላ ሰው screenshot ሊያደርገው ይችላል። ፈቃደኛ ነህ እንደዚህ ስታሳይ? ምክንያቱም ሰው screenshot ሊያነሳው ይችላል። እንዳለ ከተናገርክ it's enough። ምክንያቱም
ሀብቲ የመኖሩን አይተናል። ቶ በቃ ይታያል። ቶ አሳልፎ አሳልፎ በቃ።
አዎ፣ ምክንያቱም እጅ ላይ ስላለ እጅ ላይ መኖሩ እርግጠኛ እስከሆንክ ድረስ ያ ነው። ነገር ግን ጥያቄ ነበረን እና already ቅድምም ተደራርቦ የተጠየቀ ጥያቄ ነው። ቅድምም የተባለ ነው እና አሁን ግን አሳጥሩና እኛም መዝጋት ስለሚኖርብን መናገር የምትችሉ የምትጠይቁ፣ እሺ አስገባለሁ፣ ቢንዬ አስገባለሁ የኔ ጌታ።
ጾጽ የሚለውን ሳበው ፍቄ private መሰለኝ እምቢ አለኝ። እኔ
እንግዲህ private ከሆነ መሳብ
አንድ ቁጥር ጻፊ ጾጽ የሚለውን።
Private ከሆነ አንችልም። ጂላ ብዬ ቀጥይ። ከዛ ሄርሚ ቅድም አቋርጦሻል። ከዛ ሰላም ጋር ሄድና ሄሉ ጋር እመጣለሁ። ከዛ አንድ አራት ሰው ብቻ አስተናግድና አቆማለሁ። ከሚገባው በላይ ማለት ነው።
ፍቄ አመሰግናለሁ። ሁላችሁንም ሰላም ብያለሁ። ሀብትሽዬ በጣም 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 ነው የምናደንቅህ። አይዞ ወንድሜ ጠንካራ ሁን። በእውነት ባንተ ብዙ ህዝብ ጀግና ሁን። በቃ ምንም ምንም መሆን የለብህም። በቃ አለን ከጎንህ ፍቄ። አሁን አንተ እንደምንም ብለህ በቃ መደረግ ያለበትን ነገር እንድናሰባስብለትና ለወንድማችን ከጎኑ እንድንሆን መደረግ ያለበት ነገር እንዲሆን ብትችል follow መልስልኝና በውስጥ account ህን ላክልኝ ወንድሜ። አይዞ ሁላችንም አለን ከጎንህ። ጠንካራ ሁን ልል ነው የገባሁትኝ። እግዚአብሔር ካንተ ጋር ይሁን። ጤናህን ጠብቅ። ሁሉ ነገር ያልፋል፣ ለበጎ ነው። አይዞ ወንድሜ። አመሰግናለሁ ፍቄ። አዎ አይዞ ጠንካራ ሁን። በቃ እንደው ብትችል ወይንም ከዛ ቦታ ላይ መራቅ ያለህበት ቦታ ራቅ የምትልበት ቦታ በቃ መስተካከል ካለበት እንዲስተካከል በቃ እንደው እሱን ነገር ትችላለህ። ያ ነገር ደግሞ እንዳይረብሽ በአንተ በኩል የሆነ ይኖራል፣ በእሷ በኩል ያለ ሰው ይኖራል። ያን የምታየው ነገር እንዳይረብሽ ጠንካራ ሰው ሁን። በቃ ሁሉም ነገር ያልፋልና አይዞ የኔ ወንድም። በጣም አመሰግናለሁ ፍቄ።
መልካም እሺ፣ thank you ጂላ። እሺ ሰላም ከላይ ልስጣትና ወደ ሄርሚ እመጣለሁ። ሰላም ቀጥይ።
በመሀል copy link አድርጉ፣ tap tap አድርጉ፣ አትርሱት። እሱም በ gift የምታግዙ ሰዎች በጣም እናመሰግናለን። እባካችሁ በ gift አግዙት ቢያንስ። አዎ ታውቃላችሁ፣ ፍቅራችሁን ነው የምትገልጹት።
ሰላም ቀጥይ።
ይሰማል?
አዎ ይሰማል።
እሺ ሁላችሁንም ሰላም ብያለሁ።
ገባሽ?
Okay ሁላችሁንም ሰላም ብያለሁ። እኔ ለወንድሜ የምለው ያው ምስጋና ነው የማቀርብለት። ማለትም እኔ እውነት ወንድ ልጅ እንደዚህ መስዋዕት የሚከፍል ወንድ አለ ብዬ አልገምትም። እና ያለንም ያው ሊኖሩ ከፍቼ ይሄን ነገር ስሰማ በጣም ነው ያለቀስኩትም፣ በጣም ነው ያዘንኩትም። በጣም ማለት ነው። ማለትም ይሄ ልጅ ተበድሏል እኮ። ማንም ሰው እሱ ማንም መጠየቅ አይችልም። ማንም ሰው የተጎዳ ልጅ ነው አይደለ? ለምን የሚጠይቁት? እሷን ደግሞ ፍቄ ደግሞ ብታቀርብልኝ ደስ ይለኛል። አብረክ ብዙ እኔ ቤቶች
እኛ already እንግዲህ ያለንን አቅም ሞክረናል። ምንም promise መግባት አልችልም። ትናንትና ተናግሬያለሁ። ሁለቱንም ነው ማቅረብ የምንፈልገው ብለናል። ለእሷም እድሉን አስቀምጠናል። በተለያየ ስልክም እዛ group ላይ ደውለናል። ያው ያለው ሀቅ ይሄ ነው፣ መናገር ስላለብኝ ነው። ከዛ በተረፈ ግን እኔ ቤትም እንዲከፈት አይደለም፣ ትናንትም ተናግሬያለሁ። ናርዶስ ከፍታ በዚህ ጉዳይ ላይ ከመጀመሪያውም ጀምሮ የነበረችበት ጉዳይ ስለሆነ ብያለሁ። ነገር ግን ናርዶስ ፌስቡክም ላይ ለቃለች። ሁለቱም ላይ ውሸት ስላገኙ ይህንን ውይይት አላደርግም ብላለች። እኔ ደግሞ ቃል ገብቻለሁ። ናርዶስ ካልከፈተች እኔ መጥቼ ከፍታለሁ ብያለሁ። ከፍቻለሁ። ያለው ደግሞ አንድም እዚህ ጋር በግልጽ የምነግራችሁ ራማን ወደ ታች ዝቅ አድርጎ ወይም ደግሞ እቺ እንደዚህ ተብሎ እንዲባልም አይደለም። እሱ ጋር ያለው እውነት ወጥቶ ነገሮች አልቀው በእኔ በኩል ቀጣይ ባለ ነገር ላይ አንድ ሰው ትናንት እሷን ህይወት ለማዳን ባካችሁ ተብለን ተጠይቀናል። ዛሬ ደግሞ ለእሷ ህይወት መዳን ምክንያት የሆነ ኩላሊቱን የሰጠ፣ አንድ ኩላሊት ይዘው በመጠጥ ምክንያትና በጫት በሱስ በማጨስ በንዴት ውስጥ ሆኖ ራስ ለማጥፋት ሶስት ጊዜ ሞከረ ስባል እንደ ሰው ያመኛል፣ እንደ ሰው ያመኛል። ሰው ነኝ። ስለዚህ ይህንን
አንድ life coach ሳሚ አንድ ያስገባኝ እያለ ነው።
ቆይ አስገባኝ።
Life coach ሳሚ።
ፍቄ እኔን አስወጣኝ።
ስለዚህ ይሄ ነው ያለ።
ለማንኛውም አመሰግናለሁ። ግን ልጁን ማለትም
አንድ ጊዜ ፍቅሩ mute አድርግልኝ። ስለዚህ ይሄ ነው ያለው። እሷ በጠየቀችው ያው መልስ ስለሰጠ
ፍቄ ሰላም
ሰላም ሰላም፣ ሁላችሁ እንዴት ናችሁ? ይቅርታ ፍቄ፣ ሁላችሁም የፍቄ የኖርዌይ ቤተሰቦች ሁሉ እንዴት ናችሁ?
ሰላም ነሽ? እንዴት ነሽ?
ይሰማል አይደል?
ይሰማል ሄሊ።
Okay። ሀብቴ ነው ስምህ አይደለም? እንግዲህ እኔም እግዚአብሔር በረዳኝ መጠን በእንትን ነርስ ነኝ። በእንትን በረዳ ልታናገረኝ ትችላለህ። አንዱን ነገር ሁለት ነገር ልል የምፈልገው for mind clear እንዲሆን እንትን ስላደረግ ምንድነው kidney ስለሰጠ በሽተኛ ትሆናለህ ማለት አይደለም። ጥሩን በቃ normal life ከበፊቱ normal life መኖር ትችላለህ። ያ ነገር ለሁላችንም clear እንዲሆን ነው። አንዳንዴ እንዴት ነው መልካም አድርገሃል፣ እግዚአብሔር ይመስገን። ብዙዎች ለብዙ ዓመት ይኖራሉ። እንኳን እሱና እሷ እንደ እግዚአብሔር እንደተሰጣት ልትኖር ትችላለች እና የሁለታችሁ ልዩነት የእሷ rejection ሊሆን ላይ ሰጠኸው ነገር እና ይህንን እግዚአብሔር ነው የሚያውቀው። አንተ ግን ሙሉ 100% ሆኜ የምነግርህ ጤነኛ ሆነህ ትኖራለህ። ግን ከሱሶቹ መዳን አለብህ። እንትኑ donate ማድረግህ አይደለም የሚጎዳ እነዚህ የምትጨምራቸው አሁን አልኮል ከሆነ፣ ሲጋራ ከሆነ፣ ጫት ከሆነ ኬሚካሎች አሉ እና እነሱ ለእንትን ብቻ ሳይሆን ለ kidney ብቻ ሳይሆን ለጉበትም ችግር ያመጣል። ለራስም ሁለትም ቢኖርህ እሱ ጤንነት አይደለም። እንደሞ አንዳንድ ነገሮች ደግሞ እንትን ልትል የምትችለው እነዛ ነገሮች ለጥያቄዎች መልሶች አይደሉም። ለትንሽ ጊዜ ያደነዝዙሃል። ያችን ነገር አሁን ይሄ የምትበሳጭበትን ነገር ይሄ እንትን የምታረግበት ይሄ አሁን የሚመጡት ነገሮች ለሚያሳልፍ ማስታገሻ መስሎ ይመስልሃል፣ ግን አይደለም። ያ ነገሮች አሉ። አንተ problem ኡን face ካላደረግከው በስተቀረ እነዛ ነገሮች በእንደዛ አይነት ነገሮች ውስጥ ሊታለፍ አይችልም እና ከሁሉ በላይ ቅድም እህቴ አንድ የመከረች ነገር አለ። እግዚአብሔር አለ። መልካምነት ለሁሉ ነው። እውነቴን ነው። እንኳን ለምታውቀው እንደዚህ አብረህ ለኖርከውና ለማያውቁት ሰዎች kidney ያቸውን ይሰጣሉ። ሰዎች ብዙ ኦርጋናቸውን ይሰጣሉ። እሱ ከእግዚአብሔር የተሰጠ ስለሆነ መልካምነትን ከእግዚአብሔር እንደተቀበልክ ነው።
ከዛ ደግሞ እግዚአብሔር መልካም ስለሆነ ክርስቶስ እንደሰጠንን አስብ እና አሁን even እንኳን ከሱሰኛነት ልውጣ ብለህ ካልክ ራስህን እንትን ማድረግ አለብህ፣ ማዘጋጀት አለብህ። ማለት በቃ ፕላን አድርግ፣ ፕላን አውጣ። እውነቴን ነው የምልህ፣ ብዙ ነገር እንትን ይልሃል እና በነገሮች አትታሰር። ራስን ማጥፋት እንትን አይደለም፣ solution አይደለም። ምንም አይነት ነገር ብትሆነው አንድ ልጅ ምን አለ እንደውም እንዲህ ነው የሚቀረውን ሰው ስለማላስብ ነው። ዛሬ አንተ የሚንገበገቡልህ እናት አለ፣ እህቶች አሉ፣ ቤተሰቦች አሉ፣ ጓደኞች አሉ እና አለ ለብዙ የምንጠብቀው ሰዎች ስላሉ ያ ነገር solution አይደለም። ለጊዜ እንደ ቅድሙ እንደ ሱሱ ማስታገሻ አይደለም። የነዛ ነገሮች አሉ። ዛሬ ነገሮቻችን ሲበላሹ እነዛን excuse እንዳታረግ ብዬ ነው። እና ለምታደርገው ነገር ዛሬ ወስን፣ እግዚአብሔርም ይረዳሃል። ሁሉም አብሮህ እንትን ያለ ደግሞ ይሄ ነገር መጨረሻ አይደለም። ለእኛ አሁን ለምንሰማው ነው እንጂ ትልቅ የሚመስለው ጨለማ አይደለም። እግዚአብሔር ብርሃንን ያዘጋጅልሃል። ስለዚህ ያንን ነገር ልመክር ነው። በሁሉ አለው። አይዞህ በርታ። ግን every day ብርሃን እይ። እውነቴን ነው። ትንሽ የምትንጨላጨለው ያቺ ጨለማ የመሰለች ነገር ይገፈፋል እና ብርሃንን እይ። እሱን ልልህ ነው። በቃ እግዚአብሔር ይስጥልኝ። ስራ ላይ ሆኜ ነው እንትን የምለው እንዳላልፍ ብዬ ነው የገባሁት።
Thank you ተባረኪልን።
ፍቄ።
ሄርሚ ቀጥይ። Already ሄሉም ቅድም ከተባለው ጋር ለአንተ ምክር ነው ብዬ ነው። ሄሉ ቀጥይ፣ ሄርሚ ቀጥይ።
እሺ ፍቄ፣ ሰላም ለእናንተ ሁላችሁንም ሰላም ብያለሁ። ሀብቴ ደስ ብሎኛል ስላየውክ። ሰው ክፉ በሆነበት ዘመን፣ ስለ ወንዶች ደግሞ ጥሩ ነገር በማንሰማበት ዘመን አንተ ለሰው ወይ ደግሞ አንድ ለወደድከው ሰው favor ስላረከው ነገር በጣም ላመሰግንህ እወዳለሁ። በጣም መልካም ሰው ነህ። አሁን ባለህበት ሁኔታ ደግሞ ሱስ ውስጥ ምናምን እንዳለክ ስትናገር ሰምቻለሁ እና በቃ የሆነ ነገር ሆኗል። ማድረግ ያለብህን እግዚአብሔር በቃ ልብህን አራርቶ መልካም ነገር አድርገሃል። አሁን ግን ምንድነው ራስህ ላይ focus አድርግ። በቃ ይህን አድርግ ያለው እግዚአብሔር የፈቀደው ነገር ነው የሆነው። አንተ መስሎክ መልካም ነገር ይሆናል ብለህ ያረከው ነገር አድርገሃል። ይህ ደግሞ ያመጣሃል ብዬ አስባለሁ። ፍቄ ደግሞ እንድትታገዝ ማለት ለፍቄ ሌላ የማሳስበው እንትን account ምናምንትን ብሎ የሆነ ቀን አንድ ቀንም ቢሆን ገንዘብ ቢሰባሰብለት ለሱ መልካም ነው ላለው። ለሀብቴ ደግሞ በሚቀጥለው ስትመጣ ይህን ይህን ፕላን አድርጌያለሁ፣ አሁን ከዚህም በኋላ እንዲህ እንዲህ አላረግም ብለህ ተዘጋጅተህና account ህን ይዘህ ይሄን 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 ሱሶቹን በቃ ለማቆም ወስኛለሁ፣ አሁን እንዲህ እንዲህ ልሰራ አስቤያለሁ ወደ ራሴ። ለምን የሚወዱክ እናት፣ እህት፣ ወንድም እንዳለህ እና እናት እንዳለች ወደ እናት እንደተመለስ ገብቶኛል እና እነሱ ደግሞ ይወዱሃል፣ ይፈልጉሃል። አንተን እግዚአብሔር ንጹሕና ቅዱስ አድርጎ የፈጠረህ ነህ። አንተ ለምን ብለህ ነው እግዚአብሔር የሰራውን ነገር ልታበላሸው የምትፈልገው? አንተ የራስህ አይደለም፣ እግዚአብሔር የፈጠረ የእግዚአብሔር እቃ ነን እኛ ሰዎች እና የእግዚአብሔርን እቃ ደግሞ ማበላሸት አትችልም፣ ፈጣሪው ስላለ ማለት ነው። እና አይዞክ በርታ። እኛ በጣም ነው በቃ በዚህን ሰዓት እንዲህ መልካም ሰው አለ ብለን እንትን shock እንድንሆን ያደረከው። ሌላው ደግሞ አሁን ሚዲያ ላይ የሚወራ ነገር ይኖራል ምናምን ዓለም ላይ ብዙ አሁንም የውሌ ጣሉ የመጡ ሰዎች እንዳሉ ገብቶኛል። ግን በቃ እሱን ተው በቃ ከዛ ውጣ። በቃ አሁን እኔ ራሴን ማስተካከል እችላለሁ፣ ራሴን ማዳን እችላለሁ፣ ራሴን ማገዝ እችላለሁ ብለህ ወደ አዲስ ምዕራፍ ለምን እግዚአብሔር ላንተ ያለው አዲስ ነገር አለ። መልካም ስለሰራህ ደግሞ እግዚአብሔር የሰራኸውን ይከፍልሃል። እሺ በርታ። በጣም ነው የምወድህ፣ በጣም ነው የማከብረህ። በሚቀጥለው ፍቄ በሚሰባሰበው ለሱ ነገር አለው።
እሺ መልካም። ምናልባት እኔ ሀብቴ ድንገተኛ አንድ ጥያቄ ልጠይቅ።
አመሰግናለሁ።
መቼም የሰው ልጅ እግዚአብሔር ፍችን አይወድም። ከሩሃማ ጋር ተጋብታችኋል፣ በእናንተ በእምነትም በልብም ከዛም አልፎ ደግሞ ንብረትህን ያንተ የሆነን ከሁለት አንድ ኩላሊትህን ሰጥተሃልና የሰው ልጅ ሆኖ የማያጠፋ፣ የሰው ልጅ ሆኖ የማይበድል፣ እንዲሁም ደግሞ ሰው ሆኖ ችግር ውስጥ የማይወድቅ ማንም የለም። በመውደቅ ውስጥ መነሳት አለና ነገር ግን እንደው እውነት እግዚአብሔር ፈቅዶ ምናልባት እነ ፓስተር ቸር ያሉ ሌሎችም የኦርቶዶክስም ቀሳውስቶች ሃይማኖት አባቶች አሉና እግረ መንገዳችንን ቀጣይ ባለው ህይወታችሁ ላይ ዛሬ ይሄ ሁሉ ጩኸት አለ፣ ያልተግባባችሁባቸው ነገር አለ። እሷ መንገዷን ስታ ሊሆን ይችላል፣ አንተም መንገድህን ስተህ ሊሆን ይችላል። ሁለታችሁ ቁጭ ብላችሁ እስካላወራችሁ ድረስ አንተ ነህ እሷ ለማለት አንችልም እና እንደው ያ ነገር ተመቻችቶ ነገሮች መልካም ሆነው አንተም ከንብረት ጋር አብረህ ከግራ ጎን ጋር ብቻ ሳይሆን ኩላሊት ከግራ ነው ከቀኝ የሚወሰደው?
የኔ ከግራ ነው።
ከግራ ነው። እንግዲህ እንደ አጥንቱ ነውና የግራ አጥንት ብቻ ሳይሆን የግራ ኩላሊትም ጭምር ነውና አንዳንዴ ወዛ የምናደርገው ብዬ ነው። ለመሰላችሁ እስካሁን ድረስ ስናወራ ሀብቴ ጋር የተረዳሁት አንድ ነገር አለ። የተረዳው ምንድን ነው ብላችሁ ብትሉ፣ ዳጊ ሰላም ነሽ? ጉዳዩ ላይ ካሉት ውስጥ ነሽ እና የተረዳኸው አንድ ነገር ምንድን ነው ብላችሁ ብትሉ ሰው interview ን አይቻለው፣ እያንዳንዱን ነገር አይቻለው። ነገ አብሮ እንደሚኖር ሰው ከአንደበቱ ክፉ ቃል ሲወጣ ነው። አብሮ እንደሚኖር ሰው የወንድ ባህሪ ትክክለኛ የሆነ ሰው አብሮ ባሳለፈው ህይወት ውስጥ ትናንትና ይሄ ነበረ፣ ይሄ ነበረ፣ እንዲህ ነበረ ተባብሎ በማይባባልበት ከምሬ ነው። በጣም እስካሁን እየጠበቅኩት ነው። Interview ዎቹን አይቻለው። አንደበቱ ቁጥብ ነው። በጣም ስርዓት ባለው የወንድነት ባህሪ ነው እየመለሰም አንድም የሆነ ነገር ወደ እሷ ሲወስድ ወይም ደግሞ በመጥፎ ነገር ሲናገር ምናልባት ቅድም ብያለሁ፣ እግዚአብሔር በአንድም በሌላም የሆነ ነገር ያመጣል፣ ሊያስተምረን፣ እውነት ሊያወጣ፣ ነገሮች ላይ ሊገስጸን ይመጣብናል በህይወታችን ውስጥ። ነገር ግን ነገሮች ቢስተካከሉ ይህንን ማስተካከል የሚቻልበት ነገር ሆኖ እናንተም የስነ ልቦ ምክንያቱም ready በሆነ ጋብቻ ውስጥ አይደለም፣ በቃ ድንገተኛ በሆነ ነገር ውስጥ ነውና ይሄ ነገር ተስተካክሎ እናንተ ነገር ወደ ፍቅር የምትመለሱበትን ነገር እግዚአብሔር ፈቅዶ ቢያስተካክል ልብህ ምን ይልሃል? ከስሜት ውጣና ልብህን እንድትነግረኝ ነው የምፈልገው። አሁን በስሜት እንዳትነግረኝ ሀብቴ።
እሺ፣ ለመናገር በአሁኑ ሰዓት ልቤ የሚለኝ ነገር ምንድን ነው? ለራሴ ጊዜ እንድሰጥ ነው፣ ራሴን እንዳዳምጥ ነው ልቤ እያለኝ ያለው። ምክንያቱም ብዙ ነገር ራሴ ላይ ስለፈጠርኩ በዚህ ሰዓት እኔ ያንን ነገር እያሰብኩ ማሰብ አልችልም። ለራሴ ነው ጊዜ መስጠት የምፈልገው። ወደ ራሴ መመለስ ፈልጋለሁ። ይሄ ነው ልቤን የሚለኝ።
Thank you። አይ እንደ መጽሐፍ ቅዱስ ቃል አይደለም ወይም የማይሰረዝ የማይቀየር አይደለም። ነገ ደግሞ ልቡ የሚለውን ያዳምጣል። ዛሬ አሁን በዚህ ቅጽበት ያለውን ብቻ ነው። ይሄንን በአራት ነጥብ እንዳትዘጋው እንዳትዘጉት። ይሄ ምክንያቱም የሰው ልጅ የሂደት ውጤት ነን ሁላችንም። የዛሬ ዓመት የዛሬ 3 ዓመት ሲያገኛት ዛሬ ያለው ችግር ይፈጠራል ብሎ አላሰበም። መስጠት የሚገባውን ሰጥቷል። ዛሬ ደግሞ ይህን ተናግሯልና ፍጹምም ሆኖ በዚህ አይደለም የሚቀጥለው። የእግዚአብሔር ጉዳይ ወይም ደግሞ በሰዎች ልጆች ህይወት ውስጥ የሚኖረው ምን እንደሆነ ነገ ስለማናውቀው ትናንት እንዲህ ነበረት ብሎ የሚል ረጅም መቼም ቪዲዮ record አድርጎ ይወጣልና አይደለም እሳቤው በዚህ ላይ በአራት ነጥብ እሱ ዛሬ የሚሰማውን ስሜት ነው የተናገረው። ደግሞ እንዲህ ብሎ ነበር እያለ ነገ የሚነሳ ትውልድ እንዳይመጣ ስለምፈልግ ነው። By the way ትዳር ክፍተቶች አሉት።
የወንድ ጥግ በቃ የመጨረሻ ወንድ የሚባለው በአንተና በአንተ የሚተመን ነው። ወንድ ነህ። ገባህ አይደለ? አንዳችንም አይደለም ለሴት ልጅ አፍቅረን ማለት ነው ደረታችንን ነፍተን አንተ እንደዚህ አድርገህ ምናምን ልንጠይቅ የምንፈልግ ሰው እዚህ ጋር አንዳችሁ ወንድም እንኳን ቸገረኝ ሲልህ እንኳን ይህ ከዚህ የምትሉላ እዚህ ጋር መታችሁ የምትጠይቁት ይሄ እኮ ወንድ እኮ ነው። የወንድ ጥግ ነው። በቃ ይሄ ልጅ ንጉስ ነው።
የምሬን ነው የምልህ፣ ንጉስ ነህ። አንገትን እንዳትደፋ። የወንድ ወንድ ተብለህ አንተ የምር የወንድ ጥግ ማለት አንተ ነህ። ወንድ ማለት አንተ ነህ። ሌላ ወንድ የለም፣ አላየሁም እስካሁን። የምሬን ነው የምልህ። እኔ በጣም እናገራለሁ። ያው ሌላ ቦታ ለሚያውቁኝ ሌላ በሌላ ነው የሚያውቁኝ፣ ግን እዚህ ጋር እንደዚህ ብዬ ስነግር የምር እናቴ ትሙት እኔ እወድሃለሁ። እኔ ያው ወንድ ልጅ ብዬ አላቅም በህይወቴ። እኔ የምር እናቴ ትሙት እምኮራብህ የወንድ ጥግ ነህ። የወንድ ጥግ በቃ ራስን ቀና አድርገው። ማንም ደግሞ አፉ ሊኖረው አይችልም አንተን መጥቶ ለመጠየቅ። አንድ ብር መስጠት የማይችል፣ አንድ ነገር ማድረግ የማይችል አንተ መጥቶ መጠየቅ አይችልም። የምሬን ነው የምልህ። ግን አንተ እሱንም ራሱ እሺ ብለህ accept አድርገህ በመመለስ የምር ወንድ ነህ። እናቴ ትሙት ወንድ ነህ። የምር ወንድ ነህ። እና ቅድም ስሜታዊ ነበርኩኝ by the way፣ የምሬን ነው የምልህ። ከቅድም ጀምሬ please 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 እያልኩ ስጨቀጭቅ የነበረው በጣም ስሜታዊ ነበርኩኝ። ማናችሁም እዚህ
እሺ፣ ሰው ማቋረጥ አልወድም። ያው ግን ደቂቃውን ስላለ ነው። ቢኒ
ያስገባው አንዴ ሳሚ፣ coach ሳሚ የሚላለ Life coach okay፣ Life coach ሳሚ የሚላለ።
አልመጣም። እኔ ጋር guest አላየሁም።
ፍቅሩዬ።
እስኪ ቢኒ ሄረን ሳሎን የተላኩ guest ኦች አሉ፣ እነሱን እናስገባለን። የተወሰነ ቤቲ ኢትዮ።